በአሜሪካን ዮኒ ማኛን ለሶስት ሆኖ ደም በደም አደረጉት። ይህ ነበር የተደበቀው ምስጢር። አሁን ዛሬ እንዳስፈለገን ዝረፍ ብለን የምናወራው ንግግር በራሳችን ነው ተመልሶ የሚመጣብን። መሰለን በዛ 3 ቀን ዮኒ ማኛ ምን ብሎ ነበር መሰላችሁ? እውነት አንቴ ሱሪ ታጥቀሃል፣ እውነቱም አንቴ ፖፖ ላይ ቁጭ ብለህ ነው የሸኘኸው፣ ናህ እስኪ አንቴ ወንድ ከሆንከ ብሎ ማስፈራሪያ ንግግር ተናግሮ ነበር።
በሉና ላሳያችሁ። ይኸውና ሰውየው ልበል እንጂ ባለን። አዎ አሳይን። የኔ ፍቅር ሀብትሽዬ thank you ማሮቼ። አሳይ። አዎ ሚላቤ ብዛት። እሺ በቃ ላሳያችሁ። ቆይ ላሳያችሁ። Thank you ማሮቼ፣ thank you, thank you የኔ ፍቅሮች። እሺ በቃ ላሳያችሁ። Suspense ነው እንግዲህ። ቪዲዮ መቅዳት የለውም። እሺ ቪዲዮ promise ግቡ፣ ቪዲዮ እንዳትቀዱ፣ ፌስቡክ ላይ ምናምን እንዳይወጣ። እሺ ማሮቼ። አንድ የኔ ቆንጆ ወይ የኔ ፍቅር። እሺ የለውም አይደል? እሺ ማሮቼ፣ እኔ አምናቸዋለሁ ካለ እናንተ ባናለ። አንድ ሁለት። ግን እኮ እየፈራው ነው። ከዛ በኋላ ልክ ልኬን ስትነግሩኝ ታየኝ ታሾሩኛላችሁ። እሺ ሶስትን ይጽፋል። እኔ እኮ ወሬ ስትወዱ እኔም እኮ እንዲህ ነኝ። አንድ ሁለት። ይቅርታ baby ላሳይክ ነው። I'm sorry ምክንያት እሺ አልጃጃልባችሁ። Thank you የኔ ፍቅር። ሳቂ ታጌታን ቶሎ በይላል። ኧረ እናንተ እኮ ፍጥነታችሁ። አንድ ሁለት ሶስት። ታታ ማንም የለም፣ ያ ማንም የለም። ሰራሁላችሁ ጌታን ኩስኩስኒን።
አሰላም አለይኩም ወረህመቱላህ ተዓላ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። ዛሬ ቀን አመጣጤ ዮኒ ማኛና እንዲሁም ፋሲካ ናቸው ማለት ነው። እንግዲህ በዚህም ይኸው ምግቡም ተማሩ ማለት ነው። ሳሎና አረብ ቤት ያላችሁ ሳሎና የሚሉት እየሰራውኝ ነው። ነጭ ሩዝና ሳሎና እየሰራሁኝ ነው ማለት ነው። ከወደዳችሁት like እና subscribe share አድርጉት። ቪዲዮንም ተመለከቱት ማለት ነው። ዮኒ ማኛ ባለፈው ከዛሬ ሳምንት እንደዛው 15 ገደማ ላይ የሆነ ሰው እንግዲህ አስፈራርቶታል ማለት ነው። የሆነ ሰው አስፈራርቶት ነበር ማለት ነው። ባስፈራራው ደግሞ እሱ እውነት አንቴ ወንድ ከሆንከና አሳይሃለሁ፣ እውነት አንቴ ቁጭ ብለህ ፖፖ ላይ የሸና ብሎ ዘረፍ ብሎ የመጣለትን ንግግር የእያንዳንዷን ተናግሮ ነበር። እሱ ያኔ ዮኒ ማኛ ይህንን ንግግር የተናገረ ጊዜ ኢትዮጵያ ነበር። ያ ሰው ያስፈራራው ሰው ደግሞ አሜሪካን ነበር ማለት ነው። በዚህ ሰሞን ፕሮግራም ነበር አሜሪካን ላይ ማለት ነው። ብዙዎቻቸው አዲስ አበባ ላይ ያሉ አርቲስቶች እና የተለያዩ ብዙዎቻቸው ተሰብስቦ ሄዷል ማለት ነው። አሜሪካን ሄዷል ማለት ነው። ፕሮግራም ነበራቸው። በሄዱበት በዚህ ፕሮግራም መካከል እንግዲህ ዮኒ ማኛን ያልጠበቀው ገጠመኝ ተፈጠረበት ማለት ነው። ይሄ ቁጭ አድርጌ ያሸናሃለሁ ብሎ ያስፈራራው ሰውዬ ሰው ሶስት ሆኖ ማለት ነው ዮኒ ማኛን ለመቀጥቀጥ ወይም ለመደብደብ ሶስት ሆኖ ዮኒ ማኛን ያዙት ማለት ነው። ግን ዮኒ ማኛ እውነት ለመናገር ሶስቱንም በጣም ነው የቀጠቀጣቸው። አንድ ብቻ ዮኒ ማኛ አፍንጫውን ሰብሮታል። አፍንጫውን አይታችሁታል ማለት ነው። እንደዚህ ታሽጎ ነው ነበር የተቀመጠው ማለት ነው። በነገራችን ላይ አንዳንዴ የምናረጋቸውን ነገሮች በደንብ ማወቅና መጠየቅ አለብን፣ መጠንቀቁም አለብን ማለት ነው። እና የደረሰበት ይህ ነው ማለት ነው። እንደዚህ አፍንጫው ድረስ እስከሚሰበር ድረስ ቀጥቅጦታል። በመጨረሻም በስተመጨረሻም ግን ዮኒ ማኛ ሶስቱንም ቀጥቅጦ አባሯል ማለት ነው።
ለዮኒ ማኛ አይደለም አንድ ቦክስ አፍንጫዋ አንዴ ለመሰበር ይቅርና እውነት ለመናገር ማለት ነው፣ እውነት ለመናገር እንደኔ ከሆነ ባዶ ቤት ተዘግቶበት ጥቁር ውሻ አለ አይደለም፣ እሱ የጮኸበት ውሎ ቢያድር ለኔ ደስታዬ ነው። ለኔ ደስታዬ ነው። ምክንያቱም እሱ ለሀገር ክብር የለው፣ ለወገን ክብር የለው፣ ለተቸገሩት ክብር የለው። አፉ እንዳስመጣለት ስለሚያስታውቅ፣ እንደመጣለት ስለሚያወራ ለእንደዚህ አይነት ሰው በቃ እኔ እንጃ ሲያንስበት ነው፣ ይህ ነገር ሲያንስበት ነው። እውነቴን ነው የሚላችሁ። እንዲሁም በጉጉት ብዙ ሰዎች በጉጉት የሚጠብቁት ነገር ነው ስል እሱ ነገር ለማወቅ ማለት ነው። እና ያንሰዋል ባይ ነኝ ማለት ነው። ያንሰዋል። እና ይህ ነበር የተቀረው። እንግዲህ የተቀረውም ነገር ደርሶበታል ማለት ነው። አይተናል ማለት ነው። ይህ ይመስላል ማለት ነው። በጣም ከባድ ነው። እባካችሁ እኛ ተቻችለን እንደመጣልን እንደዚህ ሰውን እያስፈራራን፣ በቃ እኛ ባመጣነው መዘዝ ሌሎቹ እየተቸገሩ፣ እየተወቀሱ፣ እየታገቱ፣ አናታቸው ላይ ሽጉጥ እየተደቀነባቸው፣ እኛ ባወራነው ንግግር ብዙ ነገሮች እየተደረገብን ውለን ከምናድር እባካችሁ ራሳችን ቆጠብ ማድረግ አለብን። በቃ ከምናረጋቸው ነገሮች፣ የምናደርጋቸው ንግግሮች ራሳችን መጠበቅ አለብን። ለሰዎች ጥሩ አይደለም ይሄ ንግግር። አሁን እኛ እንዳስፈለገን ዘረፍ ብለን የምናወራት የእያንዳንዷ ንግግር ለማንም ቢሆን፣ ለእኛም ቢሆን፣ ለምንም ቢሆን ጥሩ አይደለም። ስለዚህ እኛ ባመጣነው ነገር ሌሎቹ መወቀስ የለባቸውም። ተጠንቅቀን እንኖር ነው የምላችሁ። እንግዲህ በዚህ ያበቃል ማለት ነው ይህ ነገር። ቀጥሎም ደግሞ ፋሲካ የኔ ጣፋጭ፣ የኔ ቾኮሌት ማለት ነው። አፏ ስታወራ በጣም ደስ ይለኛል። በጣም ነው መወድሽ፣ በጣም የምወዳት ወላሂ። የሌላ እምነት ተከታይ ነች። እኔ እንደምታውቁ ሙስሊም ነኝ፣ እሷ ግን የሌላ እምነት ተከታይ ነች። ግን በጣም እወዳታለሁ። ያላት ክብር እና ጫውታዋ፣ ሳቅታዋ፣ በቃ እናንተ ወሬ ስትወዱ ብላ ወሬውን ስታጣፍጥ እና ቀጥላ ደግሞ በኔም ያለ ነገር ነው እያለች እንደዚህ በእኩልነት የሚያወራ፣ እንደዚህ ውስጡ ንጹህ የሆነ ሰው አላህ ከአይን ይጠብቅሽ፣ ራስሽን ጠብቂ። እና ያሬድ ደግሞ ባለፈው ዱባይ መጥቶ ነበር። ዱባይ በመጣበት ልጄን አገናኘኝ ብላው ነበር። ልጇንም አገናኝቷት ብቻ ወላሂ በጣም ደስ የሚል ነው። ስለ